السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው፣ ዱዓዬም ነው። ኢንሻአላሁ ተዓላ ሀገራችን ሰላም አላህ እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። በሳዑዲ ማጎሪያ ቤት እየተሰቃዩ የተንገላቱ ለሚገኙት ወገኖቻችን ድምፅ እንሆናቸው። እንዲሁም በወለጋና በከባቢው፣ በአፋርና በከባቢው፣ በአጠቃላይ በመላ ኢትዮጵያ ንጹሐን ዜጎች እየተጨፈጨፉ እየተሰቃዩ የተንገላቱ እየተራቡና እየተጠሙ ለሚገኙት ወገኖቻችንም ድምፅ እንሆናቸው። ፍትህ ለንጹሐን ወገኖቻችን። ውድ የቻናል ቤተሰቦች፣ ዛሬ እጅግ የሚጠቅማችሁንና ወሳኝ የሆነ ምርጥ ቪዲዮ ሶስት መረጃዎችን ወይንም ደግሞ ሶስት ቁም ነገር ያዘሉ መረጃዎችን በአንድ ቪዲዮ አጠናክሬ ይዤላችሁ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። Subscribe አድርገው የደወል ምልክቱን ይጫኑ። ከወዳችሁት like አድርጉልን። ሀሳብ አስተያየታችሁ እንደተለመደው comment ላይ ጻፍ ጻፍ አድርጉልን። ወደ ጉዳያችን ከመሸጋገራችን በፊት በትላንትናው ዕለት የሰራሁት መረጃ ወይንም ቪዲዮ አለ። የ kitchen cabinet ዋጋ እንዲሁም ደግሞ የቁም ሳጥን ዋጋ፣ ዘመናዊ የሆኑ ቁም ሳጥኖች ምን አይነቶች ናቸው፣ እንዲሁም ደግሞ ዘመናዊ የ kitchen cabinet ምን አይነት ነው፣ ተንቀሳቃሽ ወይንም stand እንዲሁም ተለጣፊ ብዙ አይነት መረጃዎችን አድርሻለሁ። ገብታችሁ ማየት ትችላላችሁ። Description box ላይ አስቀምጥላችኋለሁ። በዛ ላሉት ደግሞ ወርቅ መግዛት የምትፈልጉ ሰዎች ወርቅ መገዛት ያለባቸው ወራቶች፣ ትክክለኛ ጊዜያቶች፣ መገዛት የሌለባቸው ወራቶች እና በአሁኑ ሰዓት ያለውን የወርቅ የዋጋ ዝርዝር በተመለከተ ዛሬም መረጃ አድርሻለሁ። ይህንም comment box ላይ ወይንም description box ላይ አስቀምጥላችኋለሁ። አሊያ በቻናላችን ገብታችሁ ሙሉውን መከታተል ትችላላችሁ። ወደ ጉዳያችን ስንሸጋገር ከመረጃው ላይ ወይንም ደግሞ ከላይ ፎቶ ላይ እንደምታዩት 192,000፣ 355,000 እንዲሁም 510,000 የኢትዮጵያ ብር ነው የሚለው እያንዳንዱ የምታዩት። ኢንሻአላህ ብዙዎቻችሁ በተለያየ comment box ላይ ጥያቄያችሁን አቅርባችሁልኛል። በተለይ በተለይ ደግሞ በጣም እጅግ ብዙዎቻችን ያቀረብነው ጥያቄ ተመሳሳይ ጥያቄ ነው። ይሄም ዘመናዊ የሆነ በአሁኑ ሰዓት ወይንም ደግሞ በ2014 ይህን ቤት ለመስራት ስንት የኢትዮጵያ ብር ያስፈልገናል? ማለትም 40 ቆርቆሮ ቤት በአሁኑ ሰዓት ለመስራት ስንት የኢትዮጵያ ብር ያስፈልጋል የሚል በጣም በርካታ ጥያቄዎች ተጠይቄያለሁ። ብዙዎቻችሁ የጠየቃችሁት ጥያቄ ነው። ይህ ምክንያት አድርጌ ደግሞ እኔ መረጃውን ወይንም ደግሞ ቪዲዮ አዘጋጅቼ ይዤላችሁ ቀርቤያለሁ። እሱም በሶስት አይነት ዋጋ ነው ይዤላችሁ የመጣሁት። ማለትም በ normal ጭቃ በጭቃ፣ ሁለተኛው ደግሞ በዘመናዊ በብሎኬት ቤት ስታንዳርድ ሆኖ ዘመናዊ በሆነ በአሰራር ዘዴ የተሰራ፣ ይህንም በዝርዝር አብረን የምናየው ይሆናል። እንዲሁም ደግሞ 40 ቆርቆሮ ሆኖ ደግሞ የብሎኬት ቤት ከነ ሙሉ finishing ኡ ለመስራት ስንት የኢትዮጵያ ብር ያስፈልጋል፣ ምን ምንስ መካተት አለበት፣ ስንት ክፍል ይሆናል የሚሉትን ጉዳዮች አብረን የምናይ ይሆናል። በቅድሚያም 40 ቆርቆሮ ቤት ጭቃ በጭቃ ለማሰራት ማለትም በእንጨት ይቆማል፣ ቆርቆሮ ይመታል፣ ውጩም ውስጡም በጭቃ ይመረጋል፣ በጭቃ ይለሰናል፣ ታቹ ልሾ ይሰራለታል። ከዛም የግድግዳ ጅብሰን አይሰራለትም ማለት ነው። በቀለም ብቻ ነው። ውጩም ውስጡም በጭቃ ተመርጎ ከተለሰነ በኋላ ቀለም ይቀባል። በዛ አይነት መልኩ 40 ቆርቆሮ ሰርተን እንጨርሳለን። 40 ቆርቆሮ ለመስራት በቅድሚያ የሚያስፈልገን normal service ከሆነ ወይንም አሞራ ክንፍ ወይንም L shape ወይንም ደግሞ በአሁኑ ሰዓት V shape የሚባለውን ዘመናዊ ቤት አሰራር ዘዴ ከሰራን ከ80 ካሬ ሜትር በበላይ ይህን ቤት መስራት እንችላለን። ከ80 ካሬ ሜትር በበላይ ያለን ሰዎች ማለት ነው። ነገር ግን L shape ከሆነ የምንሰራው፣ ቀለል ያለ ጠበብ ያለ L shape ከሆነ የምንሰራው ቢያንስ ከ120 ካሬ ሜትር በበላይ ሊኖረን ይገባል ማለት ነው። በዚህ አይነት ሁኔታ ቤታችን ሰርተን እንጨርሳለን። ስንት ክፍል ይሆናል ለሚለው ቀለል ቀለል ያለ ወይም መጠነኛ መጠነኛ የሆነ ሶስት ክፍሎች ይወጡታል። ይህን ቤት በእንደዚህ አይነት ሁኔታ ጭቃ በጭቃ አድርገን ከሰራን በኋላ ቀለማችን ዝንጥ አድርገን እንቀባለን ወይንም እናስቀባለን። ማለትም ስደት ላይ ላለን ሰዎች፣ ለምንንገላታ ለምንሰቃይ ሰዎች፣ ቦታ ላለን ሰዎች በእንደዚህ አይነት ሁኔታ ፏ አድርገን 40 ቆርቆሮ ሶስት ክፍል እጅግ በጣም በቂያችን ነው። ከኪራይ ቤት ሂደን ከመውደቅ በእንደዚህ አይነት ሁኔታ ማጠቃለል እንችላለን። ከስንት ይጨርሳል ለሚለው ደግሞ ከ192,000፣ ከፍተኛ እስከ 200 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል አሁን ባለው አንጻራዊ ግምት። በቀጣይነት የምናየው 40 ቆርቆሮ ሆኖ አቅሙ ደግሞ ላላችሁ ሰዎች፣ ዘመናዊ የጭቃ ቤት መስራት ለምትፈልጉ ሰዎች ደግሞ ይሄም የሚያስፈልገን 80 ካሬ ሜትር በበላይ ቦታ ያስፈልገናል፣ ባዶ ቦታ ማለት ነው። እንዲሁም L shape ከሆነ ደግሞ የሚሰራው ከ80 ካሬ ሜትር በበላይ ማለትም ከ120 ካሬ ሜትር በበላይ ያስፈልገናል። እንዴት ነው የሚሆነው? በደንብ ሆኖ በዚህ አይነት ሁኔታ ጭቃ ቤት ከተሰራ በኋላ፣ ከተመረገ በኋላ በውስጥ በኩል በደንብ ሆኖ በጭቃ ይለሰናል። በውጭ በኩል አንዴ ከተመረገ በኋላ በሲሚንቶ የግርፍ ሽቦ ተወጥሮለት በሲሚንቶ ተገርፎ በሲሚንቶ ይለሰናል። ውስጡ በግድግዳ ጅብሰን ይሰራል። ከዛም ኮርኒሱ ምርጥ የሆነ የፕላስቲክ ኮርኒስ ይሰራለታል። የበረንዳ ቋሚ ብረት ውጭ በኩል ይሰራል። ታቹም ዘመናዊ የሆነ ሊሾ ይሰራለታል። ይሄን ቤት በእንደዚህ አይነት ሁኔታ እምር አድርገን ከሰራን በኋላ ፊት ለፊቱ ቀለም አይደለም የሚቀባው። ከፊት ለፊቱ በአሁኑ ሰዓት ዘመናዊ የሚባል ኳርትዝ አለ። ፊት ለፊቱን በኳርትዝ ቀለም እብድ ተደርጎ ይሰራል። ከዛም በስተጀርባውና ኋላውን ምርጥ በሆነ ዘመናዊ ቀለም እናስቀባለን፣ እናሰራለን። ይሄን ቤት በእንደዚህ አይነት ሁኔታ 40 ቆርቆሮ አሰርተን እንጨርሳለን። ይሄም ተመሳሳይ ሶስት ክፍሎች ነው የሚወጡት። ዘመናዊ በብሎኬት ቤት ስታንዳርድ የተሰራ የጭቃ ቤት ነገር ግን ያበደ ዘመናዊ ቤት። ይህም ቤት 40 ቆርቆሮ ወይንም ሶስት ክፍል ለመስራት ሰርቶ ለመጨረስ በአሁኑ ሰዓት ከ355 ሺህ እስከ 370 ሺህ የኢትዮጵያ ብር ያስፈልጋል ተብሎ ይገመታል። በስተመጨረሻ ወይም ደግሞ በሶስተኛ ደረጃ የምናየው የብሎኬት ቤትን በተመለከተ ይሆናል። በነገራችሁ ላይ የብሎኬት ቤት ሁለት አይነት የአሰራር ዘዴ ያላቸው፣ አንደኛው normal የብሎኬት ቤት ወይንም ደግሞ ዘመናዊ የሆነ የብሎኬት ቤት አሰራር ሲሆን ሁለተኛው ደግሞ ግማሽ አሰራር ይባላል። ማለትም ቀለል ባለ ሁኔታ ብዙ ገንዘብ የሌላቸው ሰዎች፣ የብሎኬት ቤት መስራት የሚፈልጉ ሰዎች ግን ደግሞ አቅም ያጠራቸው ሰዎች፣ በሲሚንቶ ማስለሰን በሲሚንቶ ማስገረፍ አቅም የሌላቸው ሰዎች እንዲሁ ውስጡን በጅብሰን ብቻ አሰርተው የሚሰሩት አይነት ቤት አለ። ይህም በተመለከተ ስንት የኢትዮጵያ ብር ያስፈልገዋል ቀለል ያለ ብሎኬት ቤት የሚል ቪዲዮ ይዤላችሁ መመጣ ይሆናል። ነገር ግን 40 ቆርቆሮ ይህን ዘመናዊ የሆነ የብሎኬት ቤት ለመስራት እስካሁን የጠቀስኳቸው ሁሉ ግብአቶች ያስፈልጉናል። ማለትም ቦታው L shape ከሆነ እንዲሁም normal ቤት ከሆነ የሚያስፈልገን ቦታ እንዳለ ሆኖ በዘመናዊ ሁኔታ safety tanker ተሰርቶለት ያበደ ሆኖ ከመጀመሪያ እስከ መጨረሻ እጅግ ዘመናዊ በሆነ ሁኔታ በአማረ ሁኔታ 40 ቆርቆሮ ወይንም ደግሞ ሶስት ክፍል የብሎኬት ቤት አሰርቶ ለማስጨረስ በአሁኑ ሰዓት ከ510 እስከ 525 ሺህ የኢትዮጵያ ብር ያስፈልገናል ተብሎ ይገመታል የብሎኬት ቤት።